በጌዲዮ ዞን ዲላ ከተማ የሚገኘው ዳዊት የገንዘብ ቁጠባና ብድር ህብረት ስራ ማህበር 27ኛ ዓመት የምስረታ ጉባኤውን በዲላ ከተማ አካሂዷል። የዲላ ከተማ በጥቂት የአካላት ቁጥር ህጋዊ ሰውነት ይዞ በ1988 ዓ.ም የተመሰረተው ዳዊት የገንዘብ ቁጠባና ብድር ህብረት ስራ ማህበር አጠቃላይ ካፒታሉን ወደ 39 ሚሊዮን 528,858 ብር ማሳደግ ችሏል። ማህበሩ በንግድ፣ በቤት ግንባታና ለትምህርት ብድር ለጠየቁ 192 አባላቱ 16 ሚሊዮን 945 ብር ማሰራጨቱን ነው በጉባኤው በቀረበው ሪፖርት የተገለጸው። አቶ ነጻነት ወንድማገኘው በዳዊት ገንዘብ ቁጠባና ብድር ህብረት ስራ ማህበር አባል በመሆናቸው ኢኮኖሚያዊና ማህበራዊ ችግሮቻቸውን በመወጣት የቤተሰብ ኑሮ ለማሻሻል እንዳገዛቸው ተናግረዋል።
ቤት የሰራሁት በገዚ ቁጠባና ብድር ነው። ልጆቼን አስተምሬ አስመርቄያለሁ። ይሄ ሁሉ የሚሆነው ከዚህ ገንዘብ ቁጠባና ብድር ነው። ህመም ቢሰማኝ እግዚአብሔር ይጠብቀን እንጂ እንደዚህ አይነት ችግር ይገጥመኛል ብዬ የምለው ነገር የለም። ምክንያቱም ከገንዘብ ቁጠባና ብድሩ አስፈላጊ formality ዎችን አሟልቼ ገንዘብ ብጠይቅ ወዲያውኑ ገንዘብ የማገኝበት ስለሆነ ለኑሯችን ጥሩ መድህን ሆኗል ብዬ አስባለሁ።
ማህበሩ ከዲላ ከተማ በሊዝ ባገኘው 600 ካሬ ሜትር መሬት ወደ ኢንቨስትመንት ለመግባት እያደረገ ያለው ጥረት እንዳስደሰታቸው የማህበሩ አባል አቶ ጉልላት ደጀኔ ዛሬ በመቆጠብ ለነገ ትውልድ ማትረፍ የጎላ ጠቀሜታ እንዳለው ነው የገለጹት።
በኢንቨስትመንት ውስጥ እንድንገባ፣ የዚህ ኢንቨስትመንት ተጠቃሚ እንድንሆን፣ ማህበራችን ተጠቃሚ፣ ማህበራዊ ተጠቃሚ ማለት እኔም ተጠቀምኳት፣ እያንዳንዱ አባል ተጠቃሚ ነው። ለልጆቻችን መሰረት እንትን እንዳለና ጠቀሜታው የትየለሌ የሚባል ነው እና በጣም በእውነት እኔ ስሜታዊ ይህንን ሳስበው በጣም ስሜታዊ ነው የሚሆነው። ቁጠባን የምንቆጥበው ተርፎን ሳይሆን ካለን ላይ ነው። ካለን እየተራብንም ቢሆን ቆጥበን ነገር ማሰብ ያስፈልጋል።
በማህበሩ 27 ዓመት የስራ እንቅስቃሴ የአባላትን ፍላጎት ለማሳካት ተችሏል ያሉት የማህበሩ ሊቀመንበር መምህር ተሾመ ጽጌ አባላቱን የተሻለ ተጠቃሚ ለማድረግ እንዲያስችለው ወደ ኢንቨስትመንት መግባቱ ለሌላ እድገት እንደሚያነሳሳቸው ተናግረዋል።
አሁን ባለው 27 ዓመት የመጀመሪያ ፍላጎታችን የረካበት ሂደት ነው። መጀመሪያ መማር፣ ልጅ ማሳደግ፣ የሕክምና ወጪ የመሳሰሉትና በተወሰነ መልክ ሀብትን መያዝ የቻለበት ሂደት ነው። እኛ የመጀመሪያውን phase ወደ ኢንቨስትመንት ብናስገባ፣ አካባቢያችን ላይ ያለው ምቹ ሁኔታ ተጠቅመን ወደ እድገት የመንደርደሪያ መነሻችን ይሆናል።
በሀገሪቱ የህብረት ስራ ማህበራት መርህን ተግባራዊ በማድረግ በሚደራጁ ማህበራት የሚከናወን የገንዘብ ቁጠባና ብድር ለሀገር ኢኮኖሚ እድገትና በጋራ ለመልማት የጎላ ፋይዳ እንዳለው የገለጹት የጌዲዮ ዞን ህብረት ስራ ማህበራት ጽህፈት ቤት ኃላፊ አቶ ብርሃኑ ተካዬ የገንዘብ ቁጠባና ብድር ማህበሩ ለሚያደርገው እንቅስቃሴ መንግስት አስፈላጊውን ድጋፍ እንደሚያደርግ ተናግረዋል።
ለሀገር የኢንቨስትመንት ዋና ምንጭ ቁጠባና ቁጠባ ብቻ ነው። የማይቆጥብ ሀገር አያድግም። ቆጥቦ ተበድሮ መመለስ ብቻ መሆን የለበትም። ቁጠባ ኢንቨስት በማድረግም የተመሰረተ መሆን መቻል አለበት። የተሻለ ሌሎች ፍላጎታቸውን ጭምር እንዲታሳኩ ተጨማሪ ስራዎችን መስራት ያስፈልጋል።
በ27ኛ ዓመት የምስረታ ጉባኤው ላይ በዲላ ከተማ የሚገኙ የገንዘብ ቁጠባና ብድር ማህበራት ተወካዮች፣ የዞንና የከተማ ህብረት ስራ አደራጅ መስሪያ ቤት ኃላፊዎችና የማህበሩ አባላት መሳተፋቸውም ተጠቁሟል።